የሰራተኛውን ችግር ለማቃለል ከደሞዝ ማሻሻያ ባሻገር ሌሎች መፍትሄዎችንም እንደሚወስድ መንግስት አስታውቋል። ከመንግስት ሰራተኞች በተጨማሪ የደሞዝ ጭማሪው የሚመለከታቸው ሌሎች ሰራተኞች መኖራቸውንም ሰምተናል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገልጿል። በዚህም መሰረት ከ19.8 ቢሊዮን ብር በላይ ብድር መሰጠቱን ለማወቅ ችለናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን ገልጿል። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመለከተው ከሆነ መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም ግን የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ ጊዜያት የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ተብሏል። በዚህም መሰረት እንግዲህ ጡረተኞችና የመንግስት ሰራተኞች የጤና መድን አገልግሎት ተጠቃሚ እንዲሆኑ ለማድረግ በመንግስት በኩል እንቅስቃሴ በመደረግ ላይ ይገኛል ተብሏል። ይህ አካሄድ የሰራተኛውን የኑሮ ጫና የሚቀንስ በመሆኑ በመንግስት በኩል ትኩረት እንደተሰጠው ለማወቅ ችለናል። መምህራንንና የጤና ባለሙያዎችን ጨምሮ ሁሉንም የመንግስት ሰራተኞችን የቤት ባለቤት ለማድረግ የሚያስችል እንቅስቃሴ እንደሚኖርም ተገልጿል። በዚህም መሰረት የመንግስት ቤቶችን በማዘጋጀት ወይንም ደግሞ በማህበር ቤት በኩል ምላሽ ለመስጠት እንደሚሰራ ታውቋል። የመንግስት ሰራተኛው በተለይም ከኪራይ ቤት ክፍያ ጋር በተያያዘ በከፍተኛ ችግር ውስጥ እንደሚገኝ ተደጋግሞ ሲገለጽ መቆየቱ ይታወሳል። በአዲስ አበባ የሚገኙ መምህራንን ጨምሮ ሁሉም የመንግስት ሰራተኞችን በ2575 ፕሮግራም የቤት ባለቤት ለማድረግ የሚያስችል የውል ስምምነት በቅርቡ መፈረሙ ይታወሳል። በዚህም መሰረት የኢትዮጵያ ንግድ ባንክ በከተማ አስተዳደሩ ለሚገኙ ቤት ፈላጊ ሰራተኞች በዝቅተኛ የወለድ መጠን በ20 ዓመት የሚከፈል ብድር ማመቻቸቱም ተነግሯል። ባንኩ በከተማ አስተዳደሩ ስር ለሚገኙና ቤት ፈላጊ ለሆኑ የመንግስት ሰራተኞች 25% የሚሆነውን ገንዘብ መቆጠብ ለሚችሉ ብድር ለማቅረብ ዝግጅት ማድረጉን ያስታወቀው መንግስት በየጊዜው በመንግስት ሰራተኛው በተለይም ዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ማድረጉን አውስቶ ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የተገባበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታ ማሻሻሉን አንስተዋል። ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱ የግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልበት የገቢ ግብር ላይ ማስተካከያ ማድረጉን ኮሚሽኑ በመግለጫው ጠቅሶ በዚህም ሰፊ ማሻሻያ የተደረገ ሲሆን በተለይም ከታክስ ነፃ የሆነውን የተቀጣሪ ገቢ ከብር 600 ወደ 2000 ብር ለማሳደግ መቻሉን አመልክቷል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል አስታውቋል። ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑንም ገልጿል። በውሳኔው መሰረትም ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 ብር እንዲያድግ የሚደረግ መሆኑን፣ ከፍተኛው የመንግስት ሰራተኛ ደሞዝ ደግሞ ከ21492 ብር ወደ 39000 ብር እንዲያድግ መደረጉን አስታውቋል። የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር እንደሚሻሻል ጠቅሷል። እንዲሁም ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አመልክቶ ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት መጠየቁን ገልጿል። ይሄም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ሲል አስታውቋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ብድር መስጠቱን አስታውቋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩም አመላክተዋል። የቴሌብር አገልግሎት ከጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆነ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏልም ብለዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል ሰፊ ስራዎችን እየሰራ እንደሚገኝ ገልጸዋል። በሌላ በኩል ደግሞ ነዳጅ ከመደበኛ ታሪፍ በላይ እየተሸጠ መሆኑን ለማወቅ ችለናል። ከመደበኛ ታሪፍ በላይ ነዳጅ እንድንገዛ እየተገደድን ነው ሲሉ የመኪና አሽከርካሪዎች ቅሬታቸውን አቅርበዋል። ከአዲስ አበባ ሞያሌ መስመር የሚያሽከረክሩ የከባድ መኪና አሽከርካሪዎች በሐዋሳ ከተማ ነዳጅ ለመቅዳት በሊትር ከ140 እስከ 150 ብር እንዲከፍሉ መገደዳቸውን በመግለጽ ቅሬታቸውን ገልጸዋል። ከዚህ በተጨማሪ ነዳጅ ለመቅዳት በቀን ወደ ማደያዎቹ በሚሄዱበት ወቅት የለም እየተባሉ እንደሚመለሱ የተናገሩት ቅሬታ አቅራቢዎቹ በክልሉ የነዳጅ ግብይት የሚፈጸመው መንግስት ባስቀመጠው ታሪፍ ሳይሆን ማደያዎች ባስቀመጡት ዋጋ ነው ብለዋል። በክልሉ በቀን ነዳጅ መቅዳት እንደማይችሉ የገለጹ አሽከርካሪዎች ያሉ ሲሆን በምሽት የሚሸጥበት ዋጋ ከታሪፍ ውጭና የተጋነነ መሆኑንም ተናግረዋል። ቅሬታ አቅራቢዎቹ አክለውም ለምን ብለን ጥያቄ በምንጠይቅበት ወቅት ስድብና ማስፈራሪያ እየደረሰብን ነው ብለዋል። ቅሬታዎቹን በተመለከተ ለሲዳማ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ወሰንየለ ስምዖን ጥያቄ ቢቀርብም ኃላፊው በሰጡት ምላሽ የተነሳው ችግር በክልሉ አለመከሰቱን ተናግረዋል። በክልሉ ነዳጅን በተመለከተ ህገወጥ ስራ እንዳይሰራ የሚቆጣጠር ግብረ ኃይል መኖሩን ጠቁመው የተነሳው ቅሬታ ሙሉ ለሙሉ በክልሉ አልተከሰተም ሲሉ አስተባብለዋል። አክለውም ከተማዋ በማደግ ላይ ያለች በመሆኗ አንዳንድ በእኩይ ተግባር ላይ የተሰማሩ ግለሰቦች የሚያቀርቡት ስም የማጥፋት ተግባር ሊሆን ይችላል ሲሉም ተናግረዋል። አሽከርካሪዎቹ ግን ያለ አግባብ ለከፍተኛ ወጪ እየተዳረግን ነው፣ ለጉዳዩም መፍትሄ ሊሰጠው ይገባል ሲሉ ተናግረዋል። በሌላ በኩል ደግሞ ያለደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ እንደሌለ የአዲስ አበባ ገቢዎች ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የደረሰኝ ግብይት ላይ የሚያደርገውን ቁጥጥር በማዘመን በሁሉም የከተማዋ አካባቢዎች እየሰራበት መሆኑን ገልጿል። ካለፈው ዓመት ነሐሴ ወር መግቢያ ጀምሮ ከመርካቶ በመነሳት በልዩ ሁኔታ የተጀመረው የቁጥጥር ስራ ተጠናክሮ መቀጠሉንና በዚህም ያለደረሰኝ ሲሸጥ የተያዘ ህገወጥ ነጋዴ ያለመኖሩን የቢሮ የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። መርካቶ አካባቢ የተጀመረውን አሰራር በሌሎችም አካባቢዎች የማስፋፋት ስራ እየተሰራ መሆኑን አንስተው እስካሁን ባለው ሂደት ጥሩ የሚባል አፈጻጸም መመዝገቡን አቶ ሰውነት ገልጸዋል። የደረሰኝ ግብይት ላይ ከአሁን ቀደም ይሰሩ የነበሩ ወንጀሎችን መቆጣጠር ተችሏል ያሉት ዳይሬክተሩ ሁሉም ግብይት በደረሰኝ ሆኗል ማለት ባይቻልም በነጋዴው ማህበረሰብ በኩል በጅምላ ስንገዛ ደረሰኝ አይሰጡንም በሚል በተደጋጋሚ የሚቀርቡ ቅሬታዎችን ለመፍታት የጅምላ አከፋፋይና አስመጪዎች ላይ ከፍተኛ ቁጥጥር በማድረግ የሚነሱ ችግሮችን ለመፍታት እየተሰራ ነው ብለዋል። ግብር ከፋዩም ከደረሰኝ ውጭ ባለመገበያየት የራሱን ድርሻ ሊወጣ እንደሚገባ አቶ ሰውነት ጠይቀዋል። በሌላ በኩል ደግሞ የአሜሪካ የውጭ ጉዳይ ሚኒስቴር 6000 የተማሪ ቪዛዎችን መሰረዙ ታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካን ሕግን በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን ገልጿል። ቢሮ አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ሲሆን በእጽና በመጠጥ ተጽዕኖ ስር ሆኖ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታል ብለዋል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፍ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት ነው። የውጭ ጉዳይ መስሪያ ቤቱ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ባያብራራም የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል መወንጀሉ ይታወሳል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የአገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ INA 3B ስር በተፈጸመ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ መስሪያ ቤቱ ገልጾ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይም ደግሞ የአሜሪካን ሕግ የሚጥስ ድርጊት መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። በዚህ ዓመት መጀመሪያ ላይ የትራምፕ አስተዳደር ለዓለም አቀፍ ተማሪዎች የሚሰጡ የቪዛ ቀጠሮዎቹን ማቆሙ ይታወቃል። በሰኔ ወር ቀጠሮ መያዝ ዳግም ሲጀመር ሁሉም አመልካቾች የማህበራዊ ሚዲያ አካውንቶቻቸውን ለተጠናከረ ምርመራ ክፍት እንዲያደርጉ እንደሚጠየቁ አስታውቋል። በዜጎች፣ በባህል፣ በመንግስት፣ በተቋማት ወይም አሜሪካ በተመሰረተችባቸው መርሆች ላይ የጥላቻ መልእክቶች ካሉ እንደሚመለከቱ ተናግረዋል። የውጭ ጉዳይ መስሪያ ቤት ሰራተኞችም የውጭ ሀገር አሸባሪዎችንና ሌሎች የብሔራዊ ደህንነት ስጋቶችን የሚደግፉ ወይም ህገወጥ ጸረ ሴማዊ ትንኮሳ ወይም ጥቃትን የሚፈጽሙ ላይ ማጣሪያ እንዲያደርጉ ታዘዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በግንቦት ወር ለህግ አውጪዎች እንደተናገሩት ከሆነ ከጥር ወር ጀምሮ በሺዎች የሚቆጠሩ የተማሪ ቪዛዎች ተሰርዘዋል።
ሩቢዮ በግንቦት ወር እንደተናገሩት ለሕግ አውጪዎች የቅርብ ጊዜውን ቁጥር አላውቅም፣ ነገር ግን ብዙ የምንሰራው ነገር ሊኖር ይችላል ብለዋል። አክለውም እነዚህ በእንግድነት ተገኝተው የከፍተኛ ትምህርት ተቋሞቻችንን እየረበሹ ያሉትን ቪዛ መሰረዙን እንቀጥላለን ብለዋል። ዴሞክራቶች የትራምፕ አስተዳደር የተማሪ ቪዛን ለመሰረዝ የሚያደርገውን ጥረት በመቃወም ድርጊቱ በሂደት ላይ ያለ ጥቃት መሆኑን ገልጸውታል። በፈረንጆቹ በ2023 እና በ2024 የትምህርት ዘመን ከ210 በላይ ሀገራት የመጡ ከ1.1 ሚሊዮን በላይ ዓለም አቀፍ ተማሪዎች በአሜሪካ ኮሌጆች ተመዝግበዋል ሲል ኦፕን ዶርስ የተሰኘው የውጭ ሀገር ተማሪዎች መረጃን የሚሰበስብ ድርጅት አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።